ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን፣ የጥምቀት በዓል በታላቅ ሁኔታ ተከበረ። መምህራን የቀን ሰራተኞች መሆናቸው ተጋለጠ። አቡነ ማትያስም ህወሓትን አስጠንቅቀዋል። በኦሮሚያም የእሳት ቃጠሎ ጉዳት ማድረሱ ተነገረ። አሜሪካን ህገወጥ ስደተኞችን ከነገ ጀምሮ አስሬ አባርራለሁ አለች። ታጋቾችም መፈታት ጀምረዋል። ቲክቶክም ተዘግቷል። ጾታቸውን የቀየሩ ካሁን በኋላ በአትሌቲክስ ውስጥ አይወዳደሩም ተባለ። አሁን ወደ ዝርዝሩ እንሄዳለን። አብራችሁን ቆዩ። የጥምቀት በዓል በመላው ዓለም በመከበር ላይ ነው። በተለይም በኢትዮጵያ በታላቅ ሁኔታ ከሚከበሩት ሃይማኖታዊ በዓሎች አንዱ የሆነው የጥምቀት በዓል በታላቅ ሁኔታ በተለያየ መልኩ ተከብሯል። በኢትዮጵያ በየተለያዩ አካባቢዎች ያለውን የበዓል አከባበር ምን እንደሚመስል እናቀርባለን። በዓለም ሃይማኖታዊ በዓሉን የሚያከብሩት ሀገራት ኢትዮጵያ፣ ሩሲያ፣ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ ዩክሬን፣ ኤርትሪያ፣ ጆርዳን መሆናቸው ይታወቃል። በእነዚህም የሃይማኖት ቦታዎች ላይ በታላቅ ሁኔታ በዓሉ መከበሩ ነው የተገለጸው። በሩሲያም የኦርቶዶክስ እምነት ተከታዮች በበረዶ ውሃ ውስጥ ራሳቸውን 3 ጊዜ በመንከር ኃጢአታቸውን ለማጽዳት ይጠቀማሉ። የጥምቀት በዓልንም በታላቅ ሁኔታ ያከብሩታል። በዩክሬንም እንደዚያው የኦርቶዶክስ እምነት ተከታዮች ዘንድ በብዛት ከሩሲያ ቤተክርስቲያን ጋር ተመሳሳይነት ሃይማኖታዊ ስርዓት ባለው መልኩ የጥምቀት በዓል በድምቀት ይከበራል። በኤርትራም የጥምቀት በዓል ከኢትዮጵያ ጋር በተመሳሳይ ሃይማኖት ስርዓት ነው የሚከበረው። በጆርዳን ሌላኛው የጥምቀት ከኢትዮጵያ ጋር የምታከብርበት ሀገር እንደሆነች ይታወቃል። በኢትዮጵያ በከፍተኛ ሁኔታ የተከበረው የጥምቀት በዓል በተለያዩ ቦታዎች ከዶይቼ ቬለ ያገኘሁትን መረጃ እንዳካፍላችኋለሁ። አብራችሁን ቆዩ። ከዘውዱ ሾው ሚዲያ ጋር ነው የምንለው። በተለይም በባህር ዳር ከተማ ዘመነ ካሴን እንደው በብዛት እና እንደዚሁም የአማራ ፋኖ በሸዋ ያሸንፋል በማለት በደብረ ብርሃንና በሌሎችም አካባቢዎች የተሰሙትን እንሆ ላቅርብላችሁ። የአብይ አህመድ ወደ ስልጣን ከመጣበት በኋላ በተወሰነ ደረጃ በዘንድሮ ዓመት የጥምቀት በዓል በተሻለ ሁኔታ የተከበረ መሆኑ ነው የተገለጸው። ባህር ዳርም እንዲህ ትመስል ነበር የጥምቀት በዓል አከባበር ላይ። በወልዲያም እንደዚህ ሃይማኖታዊ በዓላቸውን በዚህ ሁኔታ እያከበሩ የሚገኙት የአማራ ክልል እጅግ ደስተኞች መሆናቸውን ነው የገለጹት። በተጓዳኝም በተለያዩ የኢትዮጵያ ግዛቶች አዲስ አበባን ጨምሮ በዓሉ በዚህ ሁኔታ ነው የተከበረው። አዲስ አበባ።
የሃይማኖት አባቶች በተገኙበት የአዲስ አበባ በታላቅ ሁኔታ በዓሉ መከበሩ ታውቋል። በዛሬም ዕለት የቅዱስ ሚካኤል ታቦትም ከከተራው ወደ ቤቱ እየተመለሰ መሆኑን ለማወቅ ችለናል። በተለያዩ የኢትዮጵያ ግዛቶች በዓሉ በጣም በታላቅ ሁኔታ የተከበረ መሆኑ የቀጠለ ሲሆን በተለያዩ ቦታዎች እንዲህም
ታቦታት እዚህ ጋር ደግሞ ቦጨሳ ላይ የቅዱስ ሚካኤል ታቦት አለ። ከሶስቱም ደብር ሁለት ሁለት ታቦታት ተነስተው ከደሴቱ ሁለቱ አራት ታቦታት ከሁለቱ ደብር ማለት ነው እዚህ ይመጣሉ። ከሚካኤል ጋር ተገናኝተው የሶስቱም አድባራት ታቦታት በአንድ ሰበካ ጉባኤ ነው የሚተዳደረው፣ እዚህ ያድራሉ። ጊዜ የሚታወቅ ቦታ ደብረ ጽዮን ደሴት ላይ ነው እና ይሄንን ደግሞ አሁን የዝዋይ ባቱ ከተማን ላይ ያለው በዚህ በቦጬሳ ሚካኤል ታቦት ይጠብቃቸውና ይገናኛል።
እንደምታዩት ሃይማኖታዊ በዓሉ በታላቅ ሁኔታ ከሚከበርባቸው አንዱ ዝዋይ ነው። በዚህ ሁኔታ በዝዋይ ሐይቆች ላይ ሁሉ ጭምር ሳይቀር ሃይማኖታዊ በዓሉን በታላቅ ሁኔታ አክብረውታል። ኢትዮጵያ ሀገራችን ለዓለም ትልቅ ትልቅ ታሪካዊ ቦታ እንደሆነች ይታወቃል። የቱሪስት መስህብ መሆኗ። ይሁን እንጂ በሀገራችን ባለው የጸጥታ ችግር ምክንያት ብዙዎቹ በዓላቶቹ በተለይም በውጭ ሀገራቶች አለመጎብኘታቸው እጅግ አሳዛኝ እንደሆነ ነው የሚገለጸው። በአማራ ክልል ከሚገኙት ቦታዎች አንዱ የሆነው እንደዚሁ ደግሞ በራያ ቆቦም እንዲህ አክብረውታል። በተለያየ አካባቢ የሚከበረው በዓል በታላቅ ሁኔታ በተለይም በባቱም ደባል ሐይቅም እንዲህ ተከብሯል። እጅግ ደስ የሚል ድባቦች በተለያዩ የኢትዮጵያ ግዛቶች ነው የተስተዋሉት። በዓሉን በተመለከተ
ክርስቶስ በ30 ዓመት እንደሚጠመቅ፣ በዮርዳኖስ ውስጥ ያለውን የዕዳ ደብዳቤያችን እንደሚቀድልን፣ እንደሚደመስስልን በዛ ይከብራሉ። ነገር ግን በእኛ በከተማችን በተፈጥሮ በሐይቋ አጠገብ ሆነን በዚህ መልኩ ከሌሎች ቦታ ልዩና እጅግ ድንቅ የሆነ ነው።
በዓሉ በአሶሳም በታላቅ ሁኔታ እንዲህ ተከብሯል።
ስሜ ዲያቆን ግርማ እያና እባላለሁ። በአሶሳ ማዕከል ማህበረ ቅዱሳን ትምህርትና ሐዋርያዊ አገልግሎት ክፍል ነው ማገለግለው። ጥምቀት በዓልን አስመልክተው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዛሬው ዕለት ማለት ጥር 10 ቀን የከተራ በዓልን ለማክበር ከመጀመሪያው ከቤተ
በዓሉ በታላቅ ሁኔታ እየተከበረ ካሉባቸው አንዱ የባህር ዳር ከተማም እንደሆነ ይታወቃል። እንዲህ ይመስላል።
በደማቅ ሁኔታ እያከበር ነው ያለበት ትምህርት ቤትና በአካባቢው የሚኖር
እያመሰገንን ያው እንግዲህ እዚህ በኋላ ያለውንም አብረን የምናየው ይሆናል። አመሰግናለሁ።
በሰላም አስጀምሮ በሰላም ስላስጨረሰን እግዚአብሔር ይመስገን። በጣም አሪፍ ነው። ከጠበቁት በላይ ነው ያገኘሁት። ወጣቱ በቃ ርብርቡ አለ አይደል፣ ምንጣፉን መንገድ
በትግራይም በዓሉ ይህንን በሆነ ሁኔታ በታላቅ ሁኔታ መከበሩም ታውቋል። መቀሌ ከተማ ህዝቡ ዘንድሮ ከተለየ ከባለፈው በጣም በደመቀ ሁኔታ ማክበሩን ነው የገለጹት። በዓሉ ይህን ይመስል ነበር በመቀሌ።
ስሜ መምህር ጌታሁን ታፈሰ እባላለሁ። በጽርሐ አርያም ቅዱስ ገብርኤል ሰንበት ትምህርት ቤት መምህር ነኝ። ሙሉ ታቦታት በሙሉ እንደምታየው አደባባይ መውጣታችን ራሱ ማለት ነው አንጻራዊ ሰላም ነው የሚያሳይህ እና ይህንን በዓል እንደ ድሮው ደምቆ ጦርነት እንደነበረ ሁሉ እሱን አልፎ አሁንም ወደ ነበርንበት እየተመለስን ነው።
በትግራይ በተለይም እየተስተዋለ ያለው የጸጥታ ሁኔታ መልካም መሆኑን በመግለጽ በዓላቸውን የኢትዮጵያን ኦርቶዶክስ ተዋሕዶ እምነት ተከታዮች ማክበራቸው ነው እየገለጹ የሚገኙት። በተለይ በዚህ በጦርነቱ ምክንያት ሃይማኖታዊ እንቅስቃሴው የቀዘቀዘ ቢሆንም ይሁን እንጂ አሁን ካለፉት ዓመታት የተሻለ እንደሆነ ነው በትግራይም እየተገለጸ የሚገኘው። በድሬዳዋም በዓሉ በታላቅ ሁኔታ ተከብሯል። በዚህ ሁኔታ እኛ ኢትዮጵያኖች የምንፈልገው ይህንን ነው ብለዋል። በርካቶቹ ሃይማኖታዊ በዓሎችን በሚያከብሩበት ሰዓት ለጋዜጠኞች በሰጧቸው አስተያየቶች ኢትዮጵያ ታላቅ የተከበረች ፍቅር ያለባት ነች። ይሁን እንጂ ይህንን ሰላማችንና ፍቅራችንን እየነሳን ያለው መንግስት ነው ሲሉም ይወቅሳሉ። ህዝቡ ምንም ችግር የለበትም። በአንድነት በፍቅር ተሰባስቦ ሃይማኖታዊ በዓሉንና ሌሎችንም ብሔራዊ በዓላቶችን ሁሉ ያከብራል። ይሁን እንጂ የመንግስት ጣልቃ ገብነት ችግሮቻችንን አባብሶብናል ሲሉ ነው የገለጹት። ይህ ሃይማኖታዊ በዓል በተለያዩ ዓለማት የሚገኙ ኢትዮጵያኖችም በምታዩት ሁኔታ በዓላቸውን አክብረውታል። በተባበሩት አረብ ኤሚሬቶች አልአይን ከተማ እንዲህ ድምቅ ብሎ መከበሩ ጉድ ነው ያሰኘው፣ በተለይም ለተለያዩ የውጭ ዜጎቹ። በኢትዮጵያ የሚደረገው በዓል ብቻ ሳይሆን በዓለም ዙሪያም ታላላቅ ሃይማኖታዊ በዓሉን እያከበሩ የሚገኙ ኢትዮጵያኖች በተለይም የአገሪቱን በሚኖሩባቸው አካባቢዎች ጉድ ያሰኙ እንደሆነ ነው የተገለጸው። ኢትዮጵያ ታላቅ ሀገር ነች። በዚህ ታላቅ ሀገር ታላቅ ስራ የሚሰራበት ይሁን እንጂ መንግስት በኩል የሚሰሩት ማደናቀፎችና ችግር መፍጠሮች ለበዓሉ አከባበር ችግር ነው ሲሉ ነው እየገለጹ የሚገኙት። ይሁን እንጂ ይህን በዓላትንም በተመለከተ በተለይም በአንዳንድ አካባቢዎች የጥምቀት በዓል ሲከበር ይወረወራል ሎሚ ለትዳር ጋብቻ ይባላል። ይህንን ምስል እስቲ እንመልከተው። ምን እየተደረገ ነው ያለው? እውን እንዲህ ነበር የሚደረገው ድሮ? እንደምታዩት ወጣቶቹ በተቀመጡበት ወንዱ እየሄደ ሎሚውን ይሰጣቸዋል። አንዳንዶቹም ይቀበላሉ፣ ግን ምንም ስሜት የሚሰጣቸውም ያልሆኑም ተስተውለዋል። ምን አይነት አደራረግ ነው? በዓሉ ስርዓት አለው። ሎሚ ይወረወራል እንጂ በየተቀመጡበት እንዲህ አይሰጥም። በዓሉና ስርዓቱ በጥንቃቄ መካሄድ ይገባዋል የሚሉ ወገኖችም አስተያየት ሰጥተውበታል። ለወደፊቱ አንዳንድ የኢትዮጵያን ትላልቅ ታሪካዊ ቅርሶችን ወደ ሌሎች ለመቀየር መሞከር ተገቢነት የለውም ብለውም ወቀሳቸውን ያቀርባሉ። ክቡራን ተመልካች አድማጮቻችን ከጥቅምት ጥምቀት በዓሉ አሁን ወደ ሌሎቹ ዜናዎቻችን እንሄዳለን። እውቁ አርቲስት እንቆ ስላሴ ሕይወቱ አለፈ። ለመጀመሪያ ጊዜ ስኳር ህመምተኛ መሆኑን እያወቀው በድንገት ነው ይላሉ ቤተሰቦቹ። በተለይም መንገደኞችን የተሰኘውን ተስፋዬ ገብረስላሴ የተስፋዬ ገሰሰን ቲያትር ቅዳሜ ቀትር ሰርቶ ከትርኢት በኋላ ዘና ብለው ወደፊት ይገባሉ። ታዲያ ይህንን ቲያትር ለማሳየት በዝግጅት ላይ ያለ ነው ድንገት ህመሙ የጠናበት ይላሉ ወዳጆቹና ቤተሰቦቹ። በተለይም በጣም የታወቀው ቲያትር በመስራት በደረሰበት ድንገት ህይወቱ ማለፉ ብዙዎችን አሳዝኗቸዋል። ይህ ታዋቂው አርቲስት በደረሰበት ምክንያት ነው ከ40 በላይ ፊልሞችንም ተከታታይ ድራማ በርካታ ቲያትሮችን በመስራት አንቱታን ማትረፉም አይዘነጋም። በተለይም በድራማ ስራዎቹ ትልቅ እውቅናን እያተረፈው በሚያሳዝን ሁኔታ በተከሰተበት የጤና እክል ሁለት ኩላሊቶቹ ስራው አቁመው እንደነበርም አይዘነጋም። በሕክምና ለረጅም ጊዜ ሲረዳ የነበረ ቢሆንም በቅርቡ ወደ መደበኛ ብዙሃን ብቅ ብሎ እገዛ ያደረጉላቸው የክፉ ቀን ደራሾቻቸው ወገኑን እግዚአብሔር ይስጥልኝ ሲልም ማመስገኑ አይዘነጋም። ይሁን እንጂ ህይወቱ አሁን ማለፉ ነው የተገለጸው። እግዚአብሔር ለሙያ አጋሮችና ለአድናቂዎቹ መጽናናትን እንደዚሁም ለቤተሰቦቹ የዘውዱ ሾው ሚዲያ ይገልጻል። ብፁዕነታቸው በተለይም ህወሓትን አስጠንቅቀዋል። በህወሓት አመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ሲሉ ነው አቡነ ማትያስ የገለጹት። በህወሓት ከፍተኛ አመራሮች መካከል እየተካረረ የመጣውን ልዩነት በክልሉ የተገኘውን የሰላም ጭላንጭል የሚያጨልም ነው ሲሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ሊቀ ጳጳስ አቡነ ማትያስ ለህወሓት ሊቀመንበር ደብረጽዮን ገብረ ሚካኤልና ዶክተር ደብረጽዮን ለጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በጻፉት ደብዳቤ አሳውቀዋል። ህብረተሰቡ ጤናውን መልሶ ለሀገሩ ተገቢውን ስራ መስራት ሲገባው ግን በእነሱ የስልጣን ሽኩቻና መሰል ጉዳዮች ህብረተሰቡ ችግር ውስጥ መግባቱን ነው በደብዳቤያቸው ያሳወቁት። በጊዜ ወደ ጊዜ እየከፋ የሄደው ይህ ችግር የተገኘው የሰላም ጭላንጭል ሊያጠፋ እንደሚችል ሁኔታ እያመራ ይገኛል። ይህንን እያየን ዝምታን መምረጥ በሰውና በፈጣሪ የሚያስጠይቀን በመሆኑ ይህንን የምክር ደብዳቤ ለመጻፍ ተገድጃለሁ ሲሉ ገልጸዋል። ፓትርያርኩ በደብዳቤያቸው ሁለቱን አመራሮች በአካል አግኝተው ለማወያየት ያደረጉ ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውን ነው ያሳወቁት። በእልክ እኔ እሻላለሁ፣ እኔ ያልኩት ብቻ ይሁን፣ እኔ ብቻ ነኝ ለህዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያሳዝን እንጂ የሚያስደስት ህዝብ የለም ሲሉም ጠቁመዋል። በአመራሩ መካከል የተፈጠረው መለያየት እንዳይበቃ በአንድነት ተስማምቶ ሲኖር በነበረው ህዝብ መካከል ተጽዕኖ እየወረደ ይገኛል ሲሉ ስጋታቸውንም አክለው ገልጸዋል። መፍትሄ ሊሆን የሚችለው በሰላምና በንግግር በውይይት ችግሮችን መቅረፍ እንጂ ከዛ ውጭ በእኔ እበልጣለሁነትና እኔ ነኝ ታላቁ በሚል በሚደረግ ንትርክና ጭቅጭቅ ወይም የስልጣን ሽኩቻ ህዝቡ ላይ ችግር ነው የሚያመጣው ሲሉ ነው ብፁዕነታቸው የገለጹት። ይቅርታ። በአማራ ክልል ያለው የመምህራን ደሞዝ ለመክፈል መምህራን ጉልበት እንዲሰሩ መገደዳቸው ነው የተገለጸው። በአማራ ክልል በተለይም ከመስከረም እስከ ታህሳስ የወር ደሞዝ ያልተከፈላቸው መምህራን ኑሮ ውድነቱ ጋር ተዳምሮ የጉልበት ስራ ለመስራት ተገደዋል ሲል የኢትዮጵያ መምህራን ማህበር አስታውቋል። ችግሮቹ እየባሰባቸው የመጡት የሙያ ማህበሩ ይህንን መፍታት ይቻል ዘንድ በተደጋጋሚ ድረስ ጥረት ብናደርግም ግን አዳማጭ አላገኘንም ሲል ነው የገለጸው። በህዝብ ላይ እየደረሰ ያለው ግፍና በደል አሁንም ጠንክሮ ቀጥሏል። ይህ የማይስተካከል ከሆነ ህዝቡ ዛሬም ጭምር የጎዳና ተዳዳሪነት ድራ ለመዳረግ መገደዳቸው ነው እየገለጸ የሚገኘው። ችግሮቻችንን መፍታት አልቻልንም። ለመንግስት የምናቀርባቸው ተደጋጋሚ ጥያቄዎች ጭምር ሳይቀሩ መፍትሄ አላገኙም ሲል ነው የገለጸው። አሁንም ቢሆን ለዚህ መፍትሄ በክልሉ አመራር ለተማሪዎች ሲሉ ወቅታዊ ሁኔታዎችን ተቋቁሞ እየሰሩ ቢሆንም ማህበሩ አሁንም ላይ ያለው ሁኔታዎች ከአቅም በላይ እየሆነበት መጥቷል ሲል ገልጿል። ለወራት ደሞዝ ያልተከፈለው መምህራን ወደየቤታቸው መመለስ ባለመቻላቸው የጉልበት ስራ የሚሰሩ ነው ያሉት ያለው የኢትዮጵያ መምህራን ማህበር ምክትል ፕሬዚዳንት አቶ ሽመልስ አበበ ችግሩ በመንግስት በኩል መፍትሄ አልተሰጠበትም። በኢትዮጵያ በአጠቃላይ መምህራን የተመለከቱ ችግሮች በሁሉም አካባቢ አይነት እና መጠናቸው እየተቀያየሩ መቀጠላቸውን ነው የገለጹት። በተደጋጋሚ ጊዜም ያቀረብናቸው ጥያቄዎች መፍትሄ ማጣታቸው ችግሩን አባብሶታል ሲሉም ገልጸዋል። በጉዳዩ ላይ መንግስት እስካሁን ምንም የሰጠው ምላሽ የለም። 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉን መንግስት አሳወቀ። በህገወጥ መንገድ ሲጓጓዝ የነበረው ነው 325 ሺህ ሊትር ነዳጅ በቁጥጥር ስር መዋሉን የንግድና ቀጠናዊ ትስስር ሚኒስትር ዶክተር ካሳሁን ጎንፌ የገለጹት። በጥራትም ሆነ በተሳካ የንግድ ስርዓት በሚል በነዳጆችን በአግባቡ አለመጠቀም እና ለሌላ አገልግሎት ሲያውሉ መገኘታቸውን ነው ሚኒስትሩ የገለጹት። ዶክተር ካሳሁን ጎፌ በጥራት ወደ ተሳለጠ የንግድ ስርዓት በሚል መሪ ሀሳብ የንግድ ቀጠና ትስስር ሚኒስትር እና ተጠሪ ተቋማት የ6 ወር አፈጻጸም ግምገማ እየተካሄደ በሆነበት ሰዓት ነው ይህንን የሀገሪቱ ቁጥር ከፍተኛ ቁጥር ያለው የነዳጅ በቁጥጥር ስር መዋሉን የገለጹት።
በኦሮሚያ ክልል የእሳት ቃጠሎ ጉዳት ማድረሱ ተገለጸ። በወንዶ ወረዳ ጎቱ ኦርማ አካባቢ የተራሮች ላይ የሰደድ እሳት መነሳቱን ተከትሎ ነው የኮሚኒኬሽን ሚኒስትሩ ያስታወቀው። በኦሮሚያ ክልል በምዕራብ አርሲ ዞን ወንዶ ወረዳ ጎቲ ኦርማ በተባለ አካባቢ በተራሮቹ ላይ የሰደድ እሳት መነሳቱ በጣም ጉዳት ማድረሱ ነው የተገለጸው። ቢሮ የተከሰተው ቃጠሎ በህብረተሰብ ተሳትፎ ለማጥፋት መሞከሩን ገልጾ ሆኖም የተከሰተው የአደጋ እሳት በማህበራዊ ሚዲያዎች በእሳት ገሞራ የተከሰተ ነው በሚል የተሰራጨው ዜና ፍጹም ሐሰት ነው ሲል ነው የገለጸው። የእሳት ቃጠሎ አሁን በደረሰ መረጃ መቆሙ ነው የታወቀው። ትራምፕ ጾታ የቀየሩ አትሌቶች በሴቶች ስፖርት ላይ እንዳይሳተፉ እንደሚከለክሉ እገዳም እንደሚጥሉ አሳወቁ። ዶናልድ ትራምፕ በመጀመሪያ የስልጣን ቀናቸው በርካታ ውሳኔዎችንም እንደሚያሳልፉ ይጠበቃል ነው የተባለው። 46ኛው የአሜሪካን ፕሬዚዳንት በመሆን በዛሬው ዕለት ስልጣን የሚረከቡት ዶናልድ ትራምፕ ጾታ የቀየሩ ሴቶችን በሴቶች ስፖርት ላይ እንዳይሳተፉ አግዳለሁ ሲሉ ነው የገለጹት። ተመራጭ ፕሬዚዳንት ዶናልድ ትራምፕ በትላንትናው ዕለት ባደረጉት ንግግር ፕሬዚዳንት ስልጣን ከያዙ በኋላ ወንዶችን ከሴቶች ስፖርት ለማስወጣት እርምጃም እወስዳለሁ ሲሉ ገልጸዋል። በተለይ በአሜሪካን በአሁኑ ሰዓት ከፍተኛ ለውጦች ይመጣሉ እየተባለ እየተጠበቀ ሲሆን ትራምፕ በተለያዩ አካባቢዎች የሚደረጉትን የውሳኔ ሀሳቦች ሁሉ እንደሚሽሩ ነው የገለጹት። በተለይም በባይደን አሰራር ላይ የተሰሩት ስራዎች በሙሉ ጠራርጌ እጥላቸዋለሁ ሲሉ ነው የገለጹት። ፕሬዚዳንቱ ዶናልድ ትራምፕ በታይምስ እንደገለጸው ከሆነ "He's back፣ ተመልሶ መጥቷል ሰውየው" ሲሉ ነው የገለጹት። በተለይም ባይደን ያበላሹትን ያስተካክሉ ይሆን የሚለው ጥያቄ በብዙዎቹ በኩል እየተነሳ ነው የሚገኘው። እውቁ ታይምስ መጽሔት ትራምፕን በአዲሱ እትም ሽፋን ላይ አስቀምጦ በዋይት ሀውስ ውስጥ ሰነዶችን ጠራርጌ አጥላቸዋለሁ ሲሉ ምስሉንም አስቀምጠዋል በ front page ኣቸው ላይ። እውን የአሜሪካ ችግር በትራምፕ ይፈታ ይሆን? ወደፊት የምናየው ይሆናል። የኢትዮጵያ 7 ወራትን ቆይቻለሁ፣ ግን አሁን ወደ ሀገሬ ሶሪያ መመለስ እፈልጋለሁ። መቼም ከኢትዮጵያ ይሻለኛል ብዬም እጠብቃለሁ ነው ያለው ስደተኛው። የ plane ትኬት ገንዘብ አጥቼ እየተንከራተትኩ ነው ያለው የሶሪያው ስደተኛ በተለይም በጃንሜዳ በከተራ ቀን ለእሱና ለሚስቱ እንዲሁም ለልጆቹ ለዕለት ጉርስ የሚሆነውን ገንዘብ እርዳታ እየጠየቀ ካለበት ቦታ ነው ጋዜጠኞች ያነጋገሩት። በተለይም ኢትዮጵያ ከመጣን ጊዜ ጀምሮ ሶሪያ ሳልክ ሳልመለስም የቀረሁት በሀገሪቱ ችግር በመኖሩ ነው። አሁን ግን አለ መሐመድ ሚስቴን ይዤ ከሀገሬ ከወጣሁ ወደ 7 ዓመት ገደማ ሊሆነኝ ነው። ሱዳን 6 ዓመት ተቀመጥኩኝ። ሱዳን ግጭቱ ሲኖር እሱን ከመሽ አዲስ አበባ መጣሁ። አዲስ አበባም 7 ወር ሊሞላኝ ነው። አሁን በሶሪያ በሚመራው የአባቴ ሱፐርማርኬት ነበር የምሰራው። እየተዘዋወርኩኝ ብዙ ነገር አደርግ ነበር። አሁን ግን ችግር ውስጥ ገብቼ በዚህ ሁኔታ መቀጠል አልችልም። ሶሪያ የተሻለችበት ሁኔታ ትገኛለች። ስለሆነም ወደዛ ለመሄድ አቅጃለሁ ሲል ገልጧል። በሰሜን ናይጄሪያም ነዳጅ ጫኝ ተሽከርካሪ ፈንድቶ ከ60 በላይ ሰዎች መሞታቸው ተነገረ። በናይጄሪያ ግዛት ነው የነዳጅ ታንከር ሾፌር ተሽከርካሪውን መቆጣጠር ባለመቻሉ መስቀለኛ መንገድ ላይ እንደተገለበጠና የሀገር ውስጥ መገናኛ ብዙኃን ዘገባው ነዳጁ መንገዱ ላይ መፍሰሱን ተከትሎ ነው በአካባቢ የነበሩ በርካታ ነዋሪዎች ነዳጁን ለመሰብሰብ ሲሞክሩ በድንገት ፍንዳታው ጉዳት ያደረሰባቸው ሲል ገልጿል። እጅግ አሳዛኝ ተግባር ነው የተፈጸመው። በጥንቃቄ መጉድለት ምክንያት ነው የእነዚህ ህይወት ያለፈው ሲልም ገልጿል። ሐማስ 3 እስራኤላውያንን ታጋቾች፣ እስራኤል ደግሞ 90 የፍልስጤም እስረኞችን ለቀቀች። እስራኤልና ሐማስ የተኩስ አቁም እገታቸውን የመልቀቅ ስምምነት ተግባራዊ ከሆነ ከሰዓት በኋላ ነው 90 የመጀመሪያዎቹ የፍልስጤም እስረኞች መለቀቃቸው የተገለጸው። እጅግ ደስታ ተሰምቶናል ሲሉም ገልጸዋል። የተለቀቀላቸው ቤተሰቦች ይህ ይሆናል ብለን ጠብቀን አናቅም፣ ግን ይህን እድል በማግኘታችን በጣም ደስተኞች ነን ሲሉ ገልጸዋል። ሶስቱ ሴቶች ሐማስ ለዓለም አቀፉ የቀይ መስቀል ድርጅት ከትላንት ሰዓት በኋላ ካስተላለፈ በኋላ የእስራኤል ጦር ተረክቦ በተወሰዱ ሆስፒታል ከነቤተሰቦቻቸው ማገናኘቱ ነው የተገለጸው። እጅግ ደስተኞች ነን። ልጆቻችን፣ ቤተሰቦቻችን በሀገራችን በተከሰተው ጦርነት ምክንያት አደጋ ውስጥ መግባታቸው አይዘነጋም።
አሁን በእጃችን ስለገቡልን እጅግ በጣም ተደስተናል ሲሉ ነው የገለጹት። ቤተሰቦቻቸው የተለቀቁላቸው። የአሜሪካን መንግስት በተለይም ከነገ ጀምሮ እያጣራሁኝ ህገወጥ ስደተኞችን አባረራለሁ ሲል ነው የገለጸው። የትራምፕ የድንበርና ስደተኞች ጉዳይ ኃላፊ ሆነው የተሾሙት ቶም ሆማን ከመጪው ማክሰኞ ጀምሮ ወረቀት የሌላቸውን ስደተኞች አስረን ወደ ሀገራቸው መመለስ ተግባራችን እንጀምራለን ሲሉ ነው የገለጹት። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በማስከተል በቀጥታ ከእናንተ ክቡራን ተመልካቾቻችን ጋር የምናደርገው የቀጥታ ውይይት እንድትከታተሉ በማክበር እየጋበዝኩኝ ዜናዎቻችንን በዚህ በቃ በቃን። ከዜናዎቹ ጋር አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ይስጥልኝ።